ሰላም ጤና ይስጥልኝ። ይህ ማህሌት ፋሚሊ ነው። እንኳን ወደ ማህሌት ፋሚሊ በሰላም መጣችሁ እንላለን። የዛሬው ርዕሳችን አንድ አስደናቂ ዓለምን ያነጋገረ የ10 ዓመት ሕፃን በሕክምና ላይ ሆኖ ስላየው ነገር ነው። ይሄ በምስሉ ላይ የምትመለከቱት ሕፃን በጣም የሚያስደስት
በርካታ የዓለምን ሕዝብ ያስደነቀውና ያስለቀሰው የ10 ዓመቱ
ለየት ይላሉ። ክርስቶስን በዓይኑ እንዳየና እንደተመለከተ የሚያሳየን ነው እና በንግግሮቹ ላይ መች ነው የምትመጣው፣ ታስፈልገናለህ የሚል ንግግር ያደርግ ነበር። በ skate boarder ሲጫወት ከአክስቱ ልጆች ጋር በሚጫወት ሰዓት ነበረ ይሄ አደጋ የደረሰበት። ንግግሩን ሰምተን እንመለስ።
Hi, Jesus. You're so beautiful. Jesus, when you coming back? We need you. I miss you. Dad, you're so pretty. Hi, Dad.
Dad passed away a year ago.
Oh my God.
እጆቹ ላይ ጉዳት ደርሶበት ነበረ እና ለኦፕራሲዮን ገብቶ ሲወጣ ነው ያን ነገር የታየው። እና አባቱ ከሞተ 3 አመቱ ነው። አባቱን ሁሉ ተመልክቷል። ከ3 አመት በኋላ አባቱን ነው የተመለከተው። ስለ ጌታችን ስለ ኢየሱስ ክርስቶስም ሲናገር በጣም ነው የሚያስደነግጠው። የሚገርም ነገር ነበር ሲናገር የነበረው። በገነትም ብዙ አበቦች እንዳሉና እንደተመለከተም እየተናገረ ነበር። ልጁ የተናገራቸው ነገሮች ሁሉ ትክክል እንደሆነ ማረጋገጫም ደግሞ መጽሐፍ ቅዱስ ነው። ዮሐንስ ራእይ ምዕራፍ 19 ቁጥር 12 ላይ እንዲህ ይላል፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ ይላል። እና እሱም ሲናገር ዓይኖቹ እንደ ነበልባል እንደሚያቃጥሉና በጣም ልዩ የሆነ መልክ እንዳለው ነው ስለ ክርስቶስ ሲናገር ነው የነበረው። እንደ ሕፃን ሁኑ እንደተባለው ዳግም በመጽሐፍቱ እንደተናገረው መዝሙረ ዳዊት ላይ 127 ላይ ቁጥር 3 ላይ እንዲህ ይላል፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእሱ ዋጋ ነው ይላል። እና እሱንም በትክክል ነው የተመለከትነው። ዓለም በዚህ በተለያየ ሁኔታ በተዋጠችበት ዘመን እንደዚህ አይነት ድንቅ ነገር መስማትና መመልከት ያስደስታል። በቀጣይ ደግሞ የምንመለከተው ስለ ሶስተኛው ቤተ መቅደስ ነው እና ስለ ቀዩ ጊደር መስዋዕት ልምምድ ያደረጉበት ነው። ቤተ መቅደሱ የሰለሞን ቤተ መቅደስ መገንባቱን
After years of waiting, a perfect red heifer has finally been selected.
Israel's biblical red heifer sacrifice ritual has come to life in a rehearsal ceremony. Took place today, July 8, 2025, in Shiloh.
የቀይ ጊደሩን መስዋዕት ልምምድ ነው። በቤተ መቅደሱም ለመገንባት ልምምድ በማድረግ ላይ ናቸው። ከቴክሳስ ወደ እስራኤል አምጥተዋቸዋል ጊደሮቹን። በ2022 ነው የመጡት እና እነዚህ ቀይ ጊደሮች ላይ ደግሞ ምንም አይነት ምልክት ሌላ ከቀይ color ውጪ ምንም አይነት color ስለማይፈቀድ እቺ አሁን የሰዋት ለልምምድ አድርገው ያቃጠሏትን ጊደር በጭንቅላቷ ላይ አንድ የጥቁር ጸጉር ስለታየ ነው መስዋዕትነቱን ለልምምድ ያደረጉት ማለት ነው። በአይሁድ ባህል ደግሞ እርኩስ ነው ተብሎ ይወገዳል እና ለመስዋዕትነት አይቀርብም። በዚያ ምክንያት ነው ወስነው ወደ ልምምድ የወሰዷት። እውነተኛውን መስዋዕት ከማቅረባቸው በፊት ወደዚህ ሐሰተኛው ለእነሱ ሐሰተኛው መሲህ የሚመጣበት ሲሆን ለክርስቲያን ወገኖች ደግሞ የዓለም መፈጸሚያ የክርስቶስ መምጫ እንደሆነ እናስባለን። ሁለተኛ ነገር ደግሞ በዓለም ላይ ከፍተኛ የሆነ የእምነት ግጭትን እንደሚያመጣ ይታመናል። ምክንያቱም ሊገነቡ ያሰቡት የአላስካ መስጊድ ላይ ነው። የአላስካ መስጊድ ደግሞ እንደሚታወቀው በእስልምና ሃይማኖት ሶስተኛው የእስልምና ቦታ ነው እና በዚህ ምክንያት ብዙ አይነት ችግሮች ሊፈጠሩ ይችላሉ ዓለም ላይ። ያው መቅረቡን ጊዜው መድረሱን ለማሳየት ሲሉ ነው ለልምምድ ያችን ቀይ ጊደር የሰዉት ማለት ነው።
मस्जिद अक्सा और मुक़द्दस मकामात पर यहूदियों का हमला, हमलों में शिद्दत आ गई। खबर एजेंसी के मुताबिक मुसलमान शिद्दत आ गई। खबर एजेंसी के मुताबिक मुसलमान
በሌላ ቪዲዮ ደግሞ ስንመለስ በሲምሰኖች የተጻፈ ፊልም አለ። ያ ፊልም ላይ ቴክሳስ በውሃ እንደምትዋጥ በ2025 አሳውቀው ነበር። ፊልሙ ላይ ያው ገልጸው አሳይተውት ነበር እና ያ ከባድ የሆነ የጎርፍ አደጋ አጋጥሟል ብለዋል፣ ተናግረዋል። ሰዎችም ሕይወታቸውን ለማትረፍ የተለያየ የታሸጉ ምግቦች ያለፈባቸው እና እንደሚጠቀሙ፣ መብራት ውሃ እንደማይገኙ ምናምን ብሏል። ያ እነዚህን ነገሮች ሁሉ ተንብየዋል ፊልሙ ማለት ነው። እና አሁንም ደግሞ ያው በቴክሳስ የጎርፍ አደጋ አጋጥሟል። መዋጥ አካባቢዎች ላይ በጣም መኪኖች ተውጠው ምናምን ታይተዋል። እና እግዚአብሔር ከዚህ ሁሉ እንዲሰውረንና ኃጢአታችንን አትቁጠርብን እያልን መጸለይ እንዳለብን፣ ወደ ክርስቶስ መቅረብ እንዳለብን፣ ወደ እሱ የምንቀርብበት እድሜና ዘመን እንዲሰጠን እንጸልይ እላለሁ። ለዝግጅቱ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ቤተሰቦች share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።